ኪራዬ ደህና ነህ አይደል? ምንም አልሆንክብኝም።
ደህና ነኝ። ምን ሆነሽ ነው?
ወይ ተመስገን። መጥፎ ህልም አይቼ እኮ ነው።
ጭራሽ በህልምሽም ታየኛለሽ?
ተመስገን ግን ደህና ነህ?
ኦ አሁን ይኸውልሽ ርቦኛል። አጉል መጨነቁን ተይና ምግብ አምጪልኝ።
እሺ አሁን እሰራልሃለሁ። እሺ።
እንዴት ናችሁ?
እንዴት ነው?
ጽዬ እንዴት ነሽ?
ደህና ነኝ።
ሰላምታ ይደርሳል። ምግቡን አምጪልኝ።
እሺ አሁን አደርስልሃለሁ።
እሺ አጅሬ።
ኪራ ግን ቆይ ትንሽ ያበዛው አልመሰለም?
ምንድን ነው? ምን አደረኩ?
እንዴ ትንሽ ጠጠር ያልክባት አልመሰለም? ጽናት ላይ ምንድን ነው እንደዚህ የምትጎፋጠጠው?
ምንድን ነው ጠጠር ምናምን? ሰራተኛ አይደለች እንዴ?
ሰራተኛ ውስጥ በደንብ ያውቋል። እሺ አሁን የማይመስል ነገር አታውራ።
ምን ለማለት እንደፈለግክ ባይገባኝም ልብሴ ልቀይርና እንውጣ። ሳሎን ጠብቀኝ።
እሺ ቶሎ በል።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ጤና ፍቅርና ደስታ ብዝት ይበልላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮዬ ጽናት ክፍል 141 ነው። ታዲያ ሰኒ እህቷ ከሄደችባት ጊዜ ጀምሮ በሀዘን ተውጣ እህቷን እያስታወሰች እንዲሁም ደግሞ የረሳሁትን ብቸኝነቴን ከእንደገና ልኖረው ነው በማለትም ስትጨነቅ ነበረ። እህቷም ታዲያ ለመጨረሻ ጊዜ አይደለም ሄደው ደርሼ ነገሮችን አስተካክዬ ተመልሼ እመጣለሁ ብላት ነበረ ተሰናብታት ሄደችው። ነገር ግን ሰኒ ይህን ነገር መቋቋም አልቻለችም። ከስንት ጊዜ በኋላ የረሳችውን ብቸኝነቷን ተመልሳበታለች። ምሩዬም እንግዲህ ከናሆም እናት በተደጋጋሚ የሚመጣባት ጉዳይ ቢኖር ናሆም ከዚህ በፊት በምርመራ የተገኘው ውጤት ናሆም ልጅ መውለድ እንደማይችልና ልጅ እንደሌለው እና መሀን እንደሆነ ምርመራው አረጋግጧል። አንቺ ከሄድሽና ከተመለሽ በኋላ ልጅ አርግዣለሁ በማለትም እያሳወቅሽ ትገኛለሽ። ነገር ግን ልጄ መውለድ እንደማይችል እርግጠኛ ነኝ በማለትም እንግዲህ በተደጋጋሚ ስልክ በመደወልም ልጇ መውለድ እንደማይችል የናሆም እናት ትናገራለች። ምሩ ታዲያ ይሄንን ነገር መስማት ከአይምሮ በላይ ሆኖባታል። ሰኒ ጋም ሄዳም ጉዳዩን ለሰኒ ስታማክራት ነበረ። ሰኒ ግን ይሄንን ሰምተሽ ራስሽን ማጨናነቅ አይኖርብሽም ትላለች። አርግዘሽ የልጅ ባለቤት ባደረግሻቸው ምን አድርጊ ነው የሚሉሽ? አሁን እንኳን ቢተውሽ ምን አለበት? ሆነም ቀረም አንቺ እነሱን ሳይሆን ማዳመጥ ያለብሽ ራስሽን ነው በማለትም እንግዲህ ምሩዬ እንድትጠናከርና ይህ ሀሳብ እንድትተው በማድረግም ስትመክራትም ነበረ። የኪራና የጽናት ነገርም እንደቀጠለ ይገኛል። ታዲያ ኪራ እስካሁንም ድረስ ጽናትን ማስታወስ አልቻለም። ነገር ግን ጽናት እሷን እንዲያስታውሳት አንዳንድ ነገሮችን እያደረገች ትገኛለች። ታዲያ ለሱ ቁርስ ለመስራት ብላ kitchen ገብታ ሽንኩርት ስትከትፍም ሽንኩርት እንዳስለቀሳት አስመስላ እንግዲህ እሱ ተጠግቶ አይኗን እንዳይላትም አድርጋ ነበረ። ታዲያ ኪራም ጠጋ ብሎ አይቶላታል። ለምንድን ነው የምታለቅሽውም ይላታል። እሷም አላለቀስኩም በማለትም እንግዲህ አይኗ ውስጥ እፍ እንዲልላትና አይኗ ውስጥ የገባውን ነገር ሊያወጣላት ሞከረ። ታዲያ እኔ አሁን ሽንኩርት እየከተፍኩ ነው፣ ሂድ ያቃጥልሃል፣ ለዚህ እንዳትቆይ በማለትም እንዲሄድ ታደርጋለች። እሱም ከፈለግሽ ከትፌም ሊያሳይሽ እችላለሁ በማለትም እንግዲህ ሽንኩርት ወደ መክተፍ አመራ። በዚህን ወቅት ነው ታዲያ ኪራ እጁን የቆረጠው። እሷም ደሙን ለማስቆም ብላ እንግዲህ እጁን ይዛ ደሙን ለመቆጣጠር ስትልም አንቺ ማነሽና ነው እንደዚህ የምታደርጊው በማለትም ሲጠይቃት ነበረ። እኔ ማንም አይደለሁም፣ እኔ ያንተ ሰው ነኝ ትላለች። እሱም እንግዲህ እንዴት እንደዚህ ልትይ ቻልሽ በማለትም አንተን እንደ ማንም ሰው አላይህም በማለትም ተርበትብታ መናገር የሌለባትን ነገር ትናገራለች። ታዲያ ኪራም በዚህ አጋጣሚ ተናዶ ጥሏት ይወጣል። ጽናት ታዲያ አሁን ላይ የሰማችውን ነገር በጭራሽ ማመንም መቀበልም አቅቷታል። የሰማችው የኪያ ጓደኛ ከኪራ ፍቅር እንደያዛትና ኪራን ትወደው እንደነበረ ነበር። እንዴት እንደዚህ ታደርጊያለሽ ባለትዳር መሆኑን እያወቅሽ በማለትም እንግዲህ ጽናትም እጅግ በጣም ተቆጥታ ስትናገራት ነበረ። የኪያ ጓደኛም እንግዲህ እኔ ለራሴ ራሴን እየወቀስኩ እገኛለሁ። ይህ ስህተት ከማንም በላይ እኔ ለራሴ ገርሞኛል።
ማድረግ የማልፈልገውንና ለማድረግ ያላሰብኩት ነገር ነው በህይወት የተከሰተው። ስለዚህ ይቅርታ አድርጊልኝ በማለትም ጽናትን ስልክ ደውላላት ይቅርታ ከጠየቀች በኋላ ወደ መጣችበት ወደ ክፍለ ሀገር ተመልሳለች። ኪያም እንግዲህ የእሷን መመለስ ሳሰማ ከነኪራ ቤት ወጥታ ወደ ቤቷ ስትመለስ ጓደኛዋ ግን ሻንጣዋን ይዛ ከቤቷ ወጥታ ወደ መጣችበት ተመልሳለች። ታዲያ ኪያ በተደጋጋሚ ስልክ ስትደውልም ስልኳም አይጠራም ነበረ። ከረጅም ጊዜ በኋላ ስልክ ደውላ ጓደኛዬ ባደረኩት ነገር በጣም ይቅርታ፣ ነገር ግን እኔ ወደ መጣሁበት ተመልሻለሁ። አንቺንም ማስጨነቅ አልፈልግም። ጽናት እኔም ባየች ቁጥር የማይሆን ስሜት ውስጥ መግባት አይኖርባትም። ስለዚህ ለእሷም ስል ከዛ ርቅ ያለው በማለትም እንግዲህ ስልክ ደውላ አሳውቃታለች። ኪያ አለችኝ የምትላት አንድ እሷን ነበረ። እሷን በማጣቷ እጅግ በጣም ከፋት። ኒናም እንግዲህ ወሬን በማመላለስ ሰዎችን ማጣላት ሆኗል ስራዬ፣ ከእንግዲህ በኋላ ማውራት የለብኝም በማለትም እንግዲህ ብዙ ነገር በማውራት በኪያ ጓደኛና በጽናት መሀል ያለውን ነገርም በማወጣጣት ላይ በነበረችበት ጊዜ ጽናትም ያለውን ነገር ስለሰማች እንግዲህ በተደጋጋሚ ጽናት ስትጠይቃትም ነበረ። እንዲሁም ደግሞ ኪያ እሷን ስትጠይቃት ነበረ። ጓደኛዬ ከአንቺ ጋር አውርታ ነው ተናዳ የወጣችው፣ ምን ብለሻት ነው በማለትም ስትጠይቃት ነበር። እሷም እንግዲህ ምንም እንዳልሰማና ምንም እንዳየ ነገሩን ሸፍና አልፈዋለች። ኪያ ወደ ኪራ ቤት መምጣት አይኖርብኝም። እኔ ወደ ኪራ ቤት የምመጣው ንብረት ለመካፈል ሳይሆን ወንድሜን ለማጽናናትና ወንድሜ ጋር ለመሆን ነው። የሞተው የእሱ አባት ብቻ ሳይሆን የኔም አባት ጭምር ነው ትላለች። ታዲያ ኪራ ከዚህ በፊት የነበረውን ነገር ስለረሳ ኪያ ለሱ ምንም እንዳልሆነችና ኪያ የምትባል ሰው ከዚህ በፊት እንደማያውቅ ነው የሚያስበው። ታዲያ ኪያም ወደ ቤት ከመጣች በኋላ ተናዳ እንደነበረ ቅዱስ ሲጠይቃት እንግዲህ ቅዱስ እኔ ምንም ማድረግ አልችልም፣ እኔ ወንድሜን ብዬ እንጂ ንብረቱን ፈልጌ አልነበረም ወደዚህ ቤት የመጣው ትላለች። ኪራም በዚህ መሀል ምን እያወራሽ ነው በማለትም እንግዲህ የሀሳቧን ለመረዳት ሲሞክር እሷ እህቱ እንደሆነች ትናገራለች። ኪራም ይህ ነገር እንዴት ሊሆን ያልገባህ አታስመስል፣ ነገሩን ሁሉንም ታውቀዋለህ በማለትም እንግዲህ ኪያም በንዴት ኪራን ትናገረዋለች። እንዲሁም ደግሞ ናሆምም እንግዲህ ከውጪ ሲገባ ኪራ ጽናት ላይ ሲናገራትና ጽናትን ሲያዛት ሲሰማ እንዴት ነው በዚህ ልክ ጽናትን የምትናገራት? ለጽናት ብትጠነቀቅ ምን ችግር አለው ይላል። አንተ ደግሞ ምን አድርግ ትለኛለህ? አንዲት የቤት ሰራተኛ በማለትም እንግዲህ ጽናት ከዚህ በፊት ለሱ ስንት ነገር እንዳልሆነች ስንት ነገር እያሳለፈች እንዳልሆነ አስመስሎ ሲናገርም ነበረ። እንግዲህ ናሆምም ይሄንን ሲሰማ ነገሩን ሁሉ ልብህ ያውቀዋል። ነገር ግን ጽናት ይህ አይገባትም፣ እውነታውን ስታውቅ ግን ይቆጭሃል በማለትም ለኪራ ሁላቸውም እንደዚህ በተደጋጋሚ ሲናገሩት ኪራ ምንድን ነው እየተፈጠረ ያለው በማለትም እንግዲህ ሀሳብ ውስጥ ገብቷል። የኪያ ጓደኛና ጽናት ተገናኝተው ጽናትን ይቅርታ ጠይቃት እሷም ከቤት ወጥታ ወደ መጣችበት ተመልሳ ሄዳለች። ኪያ እንግዲህ ይህንን ነገር እንድታደርግ ባትፈልግም ግን ደግሞ እሷ ምንም ሳታሳውቃት ተነስታ ወደ መጣችበት ወደ ድሬ ተመልሳ ሄዳለች። ስልክ ደውላላትም ጓደኛዬ ይህንን ነገር ማድረግ ባልፈልግም ነገር ግን ጽናት እኔም ባገኘችኝ ቁጥር የሆነውን ነገር እንድታስታውስ አልፈለግኩም፣ ተሸማቅቄ መኖርም አልፈልግም። ስለዚህ ወደ መጣሁበት መመለስን መርጫለሁ። አንቺም ደህና ሁኚልኝ መጥቼም አይሻለሁ በማለትም እንግዲህ መሄዷን በስልክ ደውላ አሳወቀቻት። ኪያ ይህንን ነገር ብትሰማም እንግዲህ በጣም አዝና ልቧ ተሰብሮ እኔ ያላንቺ እንደማይሆንልኝ እያወቅሽ እንዴት አስቻለሽ በማለትም እንግዲህ ምንም አማራጭ ስለሌላት እሺ መልካም ብላ መሄዷንም አምና ተቀብላለች። ቅዱስም በናቲ መሄድ እጅግ በጣም አዝኗል። በፊት እዚህ ቤት ውስጥ በመኖርህ እበሳጭ ነበረ፣ ግን ደግሞ ሰውን ለምደው ከሰው መለየት ከባድ ነው። አሁን ናፈቅከኝ በማለትም ያለፉትን ትዝታዎችን እያስታወሰ ብቻውን ጣሪያውንና ግድግዳውን እያየ ብቻውን ወደ ብቸኝነቱ ተመልሶ እየኖረ ይገኛል። ታዲያ ከዚህ በፊት ቅዱስ ለረጅም ጊዜ ብቻውን ኖሯል። አሁን ላይ ግን በአጋጣሚ ናቲ ሲመጣ ከሰው ጋር ተላምዶ ከሰው ጋር መኖር ከጀመረ በኋላ በድጋሚ ወደ ብቸኝነቱ ሲመለስ ብቸኝነት ምን ያክል ከባድ እንደሆነ ተረዳ።
ከቤት ወጥቶ ወደ አንድ ካፌ ሄዶ ማኪያቶ ለመጠጣት ወደዛ ካፌ ሲገባ ሰኒ ብቻውን ቁጭ ብላ ያገኛታል። ታዲያ እሱም ወደ ሰኒ ጠጋ ብሎ ምን ሆነሽ ነው ብቻሽን እዚህ ጋር በማለትም ሲያወራት ነበረ። ሰኒም እህቷ ከመጣችላት በኋላ ብቸኝነቴን ረስቻለሁ፣ አሁን ግን ተመልሳ ስትሄድብኝ ብቸኝነቴን እንዴት እንደምለምደው ሳስበው ከበደኝ ትላለች። እሱም እንግዲህ ለመጨረሻ አይደለም የሄደችው ተመልሳ ትመጣለች አይደል እንዴ በማለትም እያጽናናት ነበረ። አዎ ግን ተመልሳ የምትመጣ ራሱ እየመሰለኝ አይደለም። እህቴ በጣም መጥፎ ባህሪዎችን አስለምዳኛለች። ብዙ ነገርን እንዳወያያትና ብዙ ችግሬን እንድነግራት አድርጋኛለች። አሁን ጥላኝ ስትሄድም ከበደኝ ትላለች። እንግዲህ ሰኒና ቅዱስ ብቸኝነት ምን እንደሆነ ሁለቱ ያውቃሉ። ግን ደግሞ ሁለታቸውም አሁን ላይ ብቻቸውን ናቸው። ቢሆንም የሰኒ እህት ተመልሳ እንደምትመጣ ቃል ገብታላት ነበር የሄደችው። እንግዲህ ጽናትና ኒና እየተፋጠጡ ይገኛሉ። ምሩም የደረሰባት ነገር ከባድ እንደሆነና የእናቱ ጉዳይ እንዴት ማድረግ እንዳለባት ግራ ተጋብታ ብቻዋን ስታወራ ነበረ። ታዲያ ለሰኒ በነገረችበት ጊዜ ሰኒም ለሱ መናገር አለብሽ፣ ይሄ ህይወት የጋራችሁ እንጂ ያንቺ ብቻ አይደለም። ስለዚህ እሱም ያለውን ነገር መስማት አለበት። ባልሽ እንደመሆኑ መጠን ችግራችሁን አብራችሁ መጋፋት አለባችሁ በማለትም እንግዲህ እሷ ግን እንዴት ብዬ ለሱ እናገራለሁ፣ ለሱ ብናገር እሱን ማስጨነቅ ይሆንብኛል በማለትም ብቻውን ነገሩን እንግዲህ እንዴት ማድረግ እንዳለባትና እንዴት ለናሆምም መንገር እንዳለባት ስታስብ ነበረ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበረ። ከወደዳችሁት like እና share እንዲሁም subscribe በማድረግ እስከ መጨረሻው አብራችሁ ለቆያችሁና ለምትመለከቱኝ እጅግ በጣም አመሰግናለሁ። በያላችሁበት ቸር ሰንብቱልኝ።